ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን አርፍዳችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ እሁድ ህዳር 19 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን በመንበረ መንግስት ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት መዘምራን ገብርኤል መልአከ አድህኖ እያሉ የሚዘምሩትን ዝማሬ በማስቀደም ጀምረናል። ለዘማሪያኑ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። ከመላኩ ከቅዱስ ገብርኤል በረከት ረድኤት ፈጣሪያችን ያሳትፈን። የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስም አብራችሁ እንድትቆዩ በአክብሮት እንጋብዛለን። ግብረ ሰዶማዊነትን የተመለከተ ውይይት ላለፉት 2 ሳምንታት ስናቀርብ መቆየታችን ይታወሳል። በተከታይነትም ይኸው የግብረ ሰዶማዊነት ችግር መፍትሄው ምንድን ነው በሚል ርዕስ መፍትሄው ላይ ትኩረት ያደረገ ውይይት ነው የምናቀርብላችሁ። በውይይቱ የተሳተፉት ዲያቆን ሀብታሙ ይታየው እና ዲያቆን ታምሩ ደሳለኝ ናቸው። በጣም ሰፊ ጥናቶችን በማጥናትና የጥናት ግኝታቸውን በማቅረብ የሚታወቁ ወንድማችን ናቸው ዲያቆን ሀብታሙ። በአወያይነት ዲያቆን ታምሩ አብረዋቸው ይቆያሉ። እንግዲህ ጠቃሚ ምክርና ሀሳብ እንደምታገኙበት ተስፋ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በቀጥታ ወደ እንነጋገርበት ዝግጅታችን እናልፋለን።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
እስቲ ግን ከዚሁ ጋር ጎን ለጎን ደግሞ ይሄ ግብረ ሰዶማዊነት እንዳሉት ከ15 ከ20 ዓመት በኋላ ከተስፋፋ ከባድ አደጋ ያመጣል ብለዋል። አሁንስ ባለው ሁኔታ የወደፊቱም ያው ወደፊት የሚታይ ነው፣ የሚያመጣው ኢኮኖሚያዊም ማህበራዊም ስነ ልቦናዊም ተጽዕኖ ምንድን ነው? እስቲ በተጠቂዎቹም ላይ በሌሎቹም ላይ ምንድን ነው ጉዳቱ?
ምንም ጥያቄ የለውም። በነገራችን ላይ በዚህ ግብረ ሰዶማዊነት ውስጥ የወደቁ ሰዎች አንዱ ችግሩ ራሳቸው በበሽታ የተጎዱ ናቸው። የጉበት በሽታ ይዛቸዋል፣ የካንሰር በሽታ ይዛቸዋል፣ የስነ ልቦና በሽታ ይዛቸዋል። ምክንያቱም ተፈጥሯዊ ያልሆነ ድርጊትና እንስሳት እንኳ የማይፈጽሙት፣ በነገራችን ላይ እንስሳት አይፈጽሙትም። ይሄንን እንስሳት እንኳ የማይፈጽሙትን ሰው ከእንስሳት አንሶ ወርዶ የማይገባ መብትን መብቴ ነው በማለት ያልተገደበ የግብረ ስጋ ግንኙነትን መሻትና መፈለግ አመንዝራነት ወደዚህ ውስጥ ስላስገባቸው ራሳቸው ሰዎቹ በብዙ በሽታ ውስጥ የወደቁ ናቸው። ጥናቶች የሚያሳዩት ያንን ነው። የሚገርመው እድሜያቸው ራሱ በአጭር ቀን ነው እንትን የሚሉት፣ ግፋ ቢል 40 45 ዓመት በላይ አይዘሉም። ራሳቸውን እስከ ማጥፋት ድረስ ይሄዳሉ። ስለዚህ በአጠቃላይ ይሄ ሰው እዚህ ላይ የገቡ ሰዎች የስራ ሞራል የላቸውም። Economically ሀገሪቱንም ራሳቸውን ቤተሰቦቻቸውን ይጎዳሉ ማለት ነው። Social life የላቸውም። ተገልለው ነው የሚኖሩት ወይም የነሱን ግብረ ሰዶማውያን ነው የሚፈልጉት። ስለዚህ ማህበራዊ ጉዳት አለው ማለት ነው። በተጨማሪ ሲያስፋፉት ደግሞ የኛ በጥሩ ስነ ምግባር ያለውን ማህበረሰብ ነው የሚማርኩትና የሚወስዱት።
ስለዚህ ማህበራዊ life ኣችን የሁላችንም እንዲጎሳቆል ይሆናል። አይበለውና ከአንድ ቤተሰብ አንድ ግብረ ሶዶማዊ ልጅ ቢኖር ከአንድ ቤተሰብ ውስጥ ቤቱ እንዴት እንደሚበከል አስቡት። ቤቱ እንዴት እንደሚቸገር፣ በጣም ምን ያህል ከባድ ቀውስ እንደሚያመጣ፣ የቤተሰቡ ሰላም ሁሉ ነው የሚጠፋውና ስለዚህ ኢኮኖሚያዊ፣ ማህበራዊና even በፖለቲካም ያለው ቀውስ ከባድ ነው። አሁን እንግዲህ የፖለቲካ ጫናው እኮ ነው የእኛን ሀገር ጠንከር ብላ እንዳትቃወም እያደረጋት ያለው ማለት ነው። ስለዚህ በሁሉም ዘርፍ ከፍተኛ የሆነ ጉዳት ሊያመጣ የሚችል፣ ወጣቱን generation ወዳልሆነ ነገር በማስገባት ለሀገሩ፣ ለባህሉ፣ ለወጉ፣ ለራሱ culture የማይጨነቅ በማድረግ ከፍተኛ ጥፋት ነው የሚያመጣው። እንግዲህ ወጣቱ ወደዚህ ከገባና ወጣቱ የማይሰራ ከሆነ የሀገሪቱ ኢኮኖሚ ምን ያህል የደቀቀ እንደሚሆን መቼም ይሄ የአደባባይ ሚስጥር ነውና ብዙ ሁለንተናዊ የሆነ ጉዳት ነው ያለው።
እግዚአብሔር ይስጥልን። እንግዲህ የተከበራችሁ የመርሃ ግብራችን ተከታታዮች ዛሬ እየተወያየንበት ያለው ርዕስ ግብረ ሰዶማዊነት ነው። ሀሳባቸውን እያካፈሉን ያሉትም ዲያቆን ሀብታሙ ይታየው በኮተቤ ሜትሮፖሊታን ዩኒቨርሲቲ መምህር ናቸው። የሶስተኛ ዲግሪያቸውንም እያጠናቀቁ ያሉ መምህር ናቸውና በጣም ብዙ ጉዳዮች ነው የተነሱት። እየተከታተላችሁን እንደሆነ ተስፋ እናደርጋለን። ወደ መጨረሻዎቹ ጥያቄዎች ከመሄዳችን በፊት እስቲ አሁን ይሄ ግብረ ሰዶማዊነትን ይሄን ያህል ጉዳት ካለው ጥፋቱም አገርን እስከ ማጥፋት፣ ቤተሰብን እስከ መበተን፣ ብዙ ነገርን እስከ ማቃወስ የሚደርስ ከሆነ ምን ይደረግ? በእርግጥ ይሄ ሚዲያ የቤተ ክርስቲያን ሚዲያ ነው። በቀጥታ በዋነኝነት የሚመለከተን ክርስቲያኖችንና ቤተ ክርስቲያንን ነው። ግን ሌላም ባለድርሻ አለ ብለው ካሰቡ ሚዲያ እስከሆነ ድረስ ማን እንደሚሰማው በትክክል ስለማናቅ ሁሉም ጋር ስለሚደርስ ባለድርሻዎቹን ለይቶ እከሌ ይሄን ቢያደርግ እከሌ ይሄን ቢያደርግ የሚለውን ነገር የሁሉንም ጠቀስ ጠቀስ ቢያደርጉ፣ በዋነኝነት ግን ቤተ ክርስቲያን ምንድን ነው መስራት ያለባት ይሄን ለመከላከል?
በጣም ጥሩ፣ እውነት ነው። ቤተ ክርስቲያን ዶግማዋ፣ ቀኖናዋ፣ ትውፊቷ እንዳይበረዝ ህዝቡ በዶግማዋ በቀኖናዋና በትውፊቷ እንዲቀጥል አድርጎ ማስተማር ድሮ ታድርገው የነበረ ነው። አሁንም እያደረገች ያለው ነው። ነገር ግን ይሄኛው በተለይ ለይቶ ደግሞ ትኩረት ሰጥቶ በጋብቻ ዙሪያ ጠንካራ ትምህርት በማስተማር ግብረ ሰዶማዊነት ጸያፍ ኃጢአትና እግዚአብሔርን ያስቆጣ ድርጊት እንደሆነ ህብረተሰቡን በማስተማር በደንብ ጥሩ ግንዛቤ እንዲኖረው የማድረግ ጠንካራ የሆነ ስራ ይጠበቅባታል። አሁን ታደርግ ከነበረው በበለጠ 2-3 እጥፍ ሆኖ ማለት ነው። ይህም እንግዲህ እንዴት ይተገበራል ስንል ለምሳሌ በሰንበት ትምህርት ቤቶች ብዙ ማህበራት አሉ። በማህበሩም ሊሆን ይችላል፣ በሌሎችም ማህበራት፣ የጉዞ ማህበራት፣ በሌላው ሁሉ ወጣቱ ይሄንን እንዲያውቅ የማድረግ የማስተማር ስራ በመምህራን በሊቃውንት ስራዬ ተብሎ ትኩረት ተሰጥቶ ከጠቅላይ ቤተ ክህነት፣ በወረዳ ቤተ ክህነት፣ በሀገረ ስብከት ሁሉ በጣም ቦታ ተሰጥቶት ስራ ሊሰራ ይገባል። ከታች እስከ ላይ ድረስ ማለት ነው። በቃ ጉዳዩ የኔ ነው። የመጀመሪያ የምትጎዳው ኢትዮጵያ ላይ ይሄ ነገር ቢስፋፋ ቤተክርስቲያን ነች የምትጎዳው። ምክንያቱም ቅድስናን የምትሰብክ ቤተክርስቲያን ስለሆነች፣ የመንግስተ ሰማያትን ከሞት በኋላ ስላለው ሕይወት የምትጨነቅ ስለሆነች፣ የዚህ ድርጊት ደግሞ ወደ ገነት ሳይሆን ወደ ሲኦል፣ ወደ መንግስተ ሰማያት ሳይሆን ወደ ገሃነም የሚወስድ ኃጢአት ስለሆነ ስለዚህ የምትጎዳው ቤተክርስቲያን ነች። ምእመኖቿ በዚህ ውስጥ ሲወድቁ ትጎዳለች ማለት ነው። ሲቀጥል የመንግስት አካላት policy maker የምንላቸው ህግጋትን የሚደነግጉ አካላት በዚህ ጉዳይ ላይ ጠንከር ያለ ህግ እንዲወጣና ህጉም እንዲተገበር። በእኔ ጥናት ምንድን ነው የሚያሳየው? ከሞት ቅጣት በስተቀር በሞት እንዲቀጡ መደረግ የለበትም። ምክንያቱም አንዳንዶቹ ሳይፈልጉ ሰው አስገድዷቸው ተላምደውት ነው ወደ ግብረ ሶዶማዊነት የመጡ። ብዙ ኢትዮጵያውያን በቃ በአብዛኛው የሚያሳየው እንደዛ ነው እንጂ እንዲያው መሆን አለብኝ ብሎ ገና ከልጅነቱ ጀምሮ አስቦ የገባ ሰው የለም። ሰዎች ናቸው ወደዚህ ያስገቡት። ስለዚህ ይሄንን ሰው ከዚህ ተግባር እንዲወጣ ልናደርገው ይገባል እንጂ የሞት ቅጣት መቅጣት የለብንም። ስለዚህ ከሞት ቅጣት በስተቀር ሌላው ነገር ግን ጠንከር ብሎ ህጉ ላይ መቀመጥ አለበት። በተጨማሪ ደግሞ ህጉ በአግባቡ መተግበር አለበት። ምክንያቱም ህጉ ሲያስፈራራው ሰው እንዳይገባ ያደርገዋል። ስለዚህ 15 ዓመት ማክሲመም ተብሎ የተቀመጠው ወደ 20 ወደ 30 ከፍ እንዲል ሆኖ ከታች ያሉትም ደግሞ እንደዛው ጠንከር ብሎ ቢሄድ በመፍራት ራሱ እንዳይስፋፋ ሊያደርጉ የሚችሉ አካላት አሉ ማለት ነው። በተለይ ዩኒቨርሲቲዎች፣ ትምህርት ቤቶች ላይ ደግሞ አንዱ የግብረ ሰዶማዊነት መስፋፊያ መድረክ ሁነው ነው የሚያሳየው ጥናቱ። እዛ ላይም የመንግስት ተቋማትም ሆነ የግል ተቋማት ግብረ ሰዶማዊነትን በማስተማር በመቃወም ህብረተሰቡን፣ ወጣቱን፣ ተማሪዎችን ወደዛ እንዳይማረኩ ወይም ደግሞ አጥምደው እንዳይዟቸው ሊያደርግ የሚችል ስራ መሰራት አለበት። ሌላው ለቱሪስትነት የሚመጡት ወገኖቻችን ኢትዮጵያን ለመጎብኘት የሚመጡት አንዱ የሚስፋፋው በእነሱ በኩል ነው። ግብረ ሰዶማውያን ዝም ብሎ ኢትዮጵያን ለመጎብኘት ብለው በግብረ ሰዶማዊነት ስም ሳይሆን በግለሰብ ደረጃ የመጡና ራሳቸው ግብረ ሰዶማዊ ሆነው የኛ ሰው ያስጎበኛቸዋል። ከዛ ሰው ጋር አብረው መዋል ማደር ሲጀምሩ ያንን ሰው ግብረ ሰዶማዊነትን ነገር አላምደውት ይሄዳሉ። ስለዚህ ያንንም ጠንከር ያለ እንዴት ነው ቱሪስቶችን የምናስተናግዳቸው፣ እንዴት ነው ቱሪስቶች ሀገራችን የሚጎበኙት የሚለውም ጥንቃቄ ሊደረግበት የሚገባ ጉዳይ ነው። ሌላው እንግዲህ የመንገድ የጎዳና ተዳዳሪ ወገኖቻችን እነሱም target ስለተደረገባቸው እዛም ላይ መንግስት ይሄ ጥቃት እንዳይደርስባቸው በድህነታቸው በደካማ ጎናቸው ጥቃቱ እንዳይደርስባቸው ምንድነው መደረግ ያለበት የሚለው በደንብ መንግስትም ቤተክርስቲያንም ማሰብ አለባቸው ብዬ አስባለሁኝና ብዙ ነው ባለድርሻ አካላት የሚመለከታቸው። እንግዲህ እነዚህ ሁሉ ናቸው። ማንም ሰው በቃ በግለሰብ ደረጃ ይሄ ጉዳይ ይገባኛል፣ እኔም ልከላከለው ይገባል፣ እኔም ልቃወመው ይገባል፣ እኔ ምንድነው ማድረግ ያለብኝ ግብረ ሰዶም ነገር ድርጊት እንዳይስፋፋ የሚለው ሁላችንንም ይመለከታል። የሁላችንንም በር የሚያንኳኳ ድርጊት ስለሆነ እኔ ጋር ይመጣም ብለን የምንተወው ነገር ስላልሆነ ማለት ነው። በቃ እዚህ እንትን ላይ እዚህ ድርጊት ላይ የኛ በር ላይ ነካ ምንም ጋራንቲ የለንም።
እግዚአብሔር ይስጥልን መምህር። ሁሉም ባለድርሻ አካላት እንግዲህ ማድረግ ምን እንዳለባቸው ነው ጠቅልል አድርገው ያቀረቡልን። በዋነኝነት ግን ሁሉም አካላት መንግስትም እንበለው ሌላ ማህበረሰብም እንበለው የችግሩን የጋራነት መረዳት ያለባቸው ይመስለኛል። ሁሉም ጋር ነው ያለው በአንድም በሌላም። እኛ ከሃይማኖታዊ አንጻር ስናየው ቤተክርስቲያንም በምድር ያለች የእግዚአብሔር መንግስት ናትና ልጆቿን በሙሉ ለጽድቅ ስለሆነ ማብቃት ያለባት ከዚያ የሚከለክላቸውን ነገሮች በሙሉ በትምህርትም በምክርም መጠበቅ አለባት ልጆቿን። ይህን ኃላፊነት እንግዲህ የሚመለከታቸው መንፈሳውያን ማህበራትም ሆኑ ሰንበት ትምህርት ቤቶችም ቅድም እንዳሉት ሁሉም መስራት አለባቸው። ግን ይህንን ህዝብ ነው ደግሞ መንግስት አስተዳድረዋለሁ የሚለው መንግስትም ሆነ ሌላው አካል። እንግዲህ በግብረ ሰዶም የተጠቃ ሰው ቅድም እንዳሉት ስነ ልቦናዊ ጫና ካለበት፣ የስራ ሞራል ካጣ፣ ለተለያዩ በሽታዎች የሚጋለጥ ከሆነ ኢኮኖሚያዊ ችግሩ መልሶ ለሀገር ነው፣ ለቤተሰብ ሸክም ነው የሚሆነው። ስለዚህ የግድ ችግሩን በጋራ ተረድቶ ለችግሩ መፍትሄ የሚሆን ነገር ሁሉም አካል መስራት አለበት። በዋነኝነት ግን ኃላፊነቱ የኛ የክርስቲያኖች ነው። ስለዚህ ይሄን መርሃ ግብር የምትከታተሉ ኦርቶዶክሳውያን በሙሉ ጉዳዩን እናንተም እንደ ግለሰብ ተረድታችሁ በማህበራትም በሰንበት ትምህርት ቤትም ትኩረት እንዲሰጠውና እንድንመካከርበት ከእግዚአብሔር መንግስት ከተዘጋጀልን ርስት ከተፈጠርንበት ዓላማ ውጭ የሚያደርግን ስለሆነ በዋነኝነት እንግዲህ ክርስትናችንን ጠብቀን እንድንኖር የእሱ መልካም ፈቃዱ ይሁንልን ማለት ፈልጋለሁ። እግረ መንገዴን እዚህ ድረስ ስቱዲያችን መጥተው በግብረ ሰዶማዊነት ላይ ሰፋ ያለ ውይይት ስላቀረቡልን በእግዚአብሔር ስም እናመሰግናለን። መጨረሻ የሚያስተላልፉት መልእክት ካለ?
አይ፣ በአጠቃላይ ጉዳዩ ስር የሰደደ ነው። እንደ ቀላል እንዳናየው፣ አይ ምንም ችግር የለም ነገር እኮ አይስፋፋም፣ የኢትዮጵያ ሕዝብ ለዚህ አይበገርም ብለን እንዳንዘናጋ። የማይበገረው ሕዝብ አይበገርም፣ ግን አዲሱ ወጣት በቀላሉ በዚህ ሊጠቃ እንደሚችል መዘናጋት የለብንም። እውነት ለመናገር እኔ እንደምንድን እንዲታይ ነው የምፈልገው፣ ልክ እንደ እሳት እሳት ከተነሳ ቤት ያወድማል፣ ሀብት ንብረት ያወድማል፣ ሰውም ሊገል ይችላል፣ ሕይወት ሊያጠፋ ይችላል። ምንድን ነው የምናደርገው? እሳቱ እንዳይነሳ ጥንቃቄ እናደርጋለን። የእሳት አደጋው ደግሞ ሲነሳ ምን እናደርጋለን? የእሳት አደጋ መከላከያ ተቋም ተዘጋጅቷል። ለምሳሌ አዲስ አበባ፣ ባህር ዳር እንደዚህ አይነት ከተሞች ላይ አለ። ስለዚህ ለዛ ተቋም ደውለን በፍጥነት መጥቶ እሳቱን እንዲያጠፋው ነው የሚያደርገው። ስለዚህ ልክ እንደዛ ሁሉ ይሄ ነገር እንዳይነሳ ቀድመን ጥንቃቄ ማድረግ ነው ያለብን። የሆነ ቦታ ላይ ደግሞ ብልጭ ሲል በተረባርበን እነዛን ሰዎች ከዚህ እኩይ ተግባር ለንስሐ እንዲበቁ አስተምረን እንዲመለሱ ማድረግ። እነሱን ከተውናቸው እነሱ የራሳቸውን ይሄን ግብረ ሰዶማዊነትን ለሌላው ወጣት ነው የሚያስተላልፉት። ስለዚህ መዘናጋት የለብንም። እኛ ብንዘናጋ እነሱ ተመችቷቸዋል። ኢትዮጵያ ምቹ ናት ነው ያሉት። ቅድም ለማየት እንደሞከር ነው ኢትዮጵያ ምቹ ናት። ለምን ህጉ ቢቀመጥም ህጉ ስለማይተገበር ህገወጥ ግድ ኢትዮጵያ ህጋዊ ታድርግ ግብረ ሰዶምን ብለን አንጋፋትም። ለምን ህገወጥ በሆነ መንገድ ምንፈልገውን ያክል እያስፋፋን ነው እያሉ ነው እነሱ። ህገወጥ በሆነ መንገድ እንደፈለጉ እንዲስፋፋ የሆነችባት ሀገር ነች ኢትዮጵያ ማለት። ስለዚህ ያ ማለት ምን ማለት ነው? እኛ ተዘናግተናላቸዋል ማለት ነው። እኛ በየአቅጣጫው ይሄንን የሚቃወም ይሄንን በማስተማር በእውቀት ይሄንን እኔ አልፈልግም የሚል ወጣት ማፍራት ያስፈልጋል። ያን ደግሞ የምናገኘው ስናስተምረው ነው። አይ እኔ አይደለም ግብረ ሰዶማዊ ልሆን ይቅርና ከወጣት ልጅ ጋር እንኳን ግንኙነት አልፈጽምም ትዳር ሳልመሰርት፣ ትዳር ከመሰረቱ በኋላ ነው ግንኙነት ምፈጽም የሚል ወጣት ማፍራት ይጠበቅብናል። ለዛ ጠንካራ ስራ መስራት አለብን። ስለዚህ መዘናጋት የለብንም። ምሁራን ወደዚህ ጥናትና ምርምር በመስራት ሁሉም ሰው ይሄ ጉዳይ ይመለከተኛል እንዲል በየአቅጣጫው ለማህበረሰባችን ማስተማር ማሳወቅ ያስፈልጋል ብዬ ነው የምናገረው። እኔ ይሄን ህብረተሰቡ እንዲዝልኝ ነው። እንዲያው አንዲት ማስረጃ በጥናቴ ያገኘሁትኝ እንትን እንግዲህ በድህነታችን ምን ያህል እንደሚገቡ ነው። እዚህ አዲስ አበባ ላይ ወንዶች አንድ ላይ ሴቶች አንድ ላይ ዶርም ቤት ተከራይተው ይኖራሉ። ያው አቅም ስለሌላቸው እያንዳንዳቸው በተናጠል ቤት መከራየት ስለማይችሉ፣ ስለዚህ አንዱ ልጅ በሆነ አካባቢ ላይ እንግዲህ ጥቃት ደርሶበት ግብረ ሰዶም ተፈጽሞበታል። እሱ እንግዲህ ያንን ተላምዶ መጥቶ ሶስት አራቱን ጓደኞቹን አብረው አንድ ክፍል ላይ የሚኖሩትን ጓደኞቹን ይሄንን ነገር ነው እንግዲህ የፈጸመባቸው። እንግዲህ ምን ያህል ከባድ ነገር እንደሆነ አንዱ በዚህ ከተበከለ ሌላውን በፍጥነት የማዳረስና የመበከል እንደ ሱስ ነው የሚያደርገው። የጫት ሱስ፣ የሲጋራ ሱስ፣ የመጠጥ ሱስ፣ እሱን አስቡት። ይሄ ልክ ከዛ ደግሞ የበለጠ ከባድ ሱስ ነውና የሚቆም አይደለም፣ የምናግደው አይደለም፣ በቀላሉ ይተወዋል የምንለው ነገር አይደለም። በጣም ከባድ ከሱስም ሱስ የበለጠ ሆኖ በጣም እያስቸገረ ያለ ነገር እንደሆነ እንድንረዳውና አንድ ግብረ ሶዶማዊ ሰው ተፈጠረ ማለት ወይም ደግሞ ተገኘ ወይም ደግሞ እዛ ውስጥ ወደቀ ማለት በአንድ ጊዜ ብዙውን እንደሚያበላሽብን እንደሚረብሽብን መዘንጋት የለብንም። ለዚህ ነው ከባድ ስለሆነ ጊዜ ሳይሰጠው ካሁኑ ሳንዘናጋ ጠንካራ ስራ መስራት አለብን ብዬ አምናለሁ።
እግዚአብሔር ይስጥልን መምህር፣ ያው አጠቃለነዋል፣ እርሶም አጠቃላይ ሀሳብ ሰጥተዋል። እንግዲህ ቤተ ክርስቲያን ያለባት ኃላፊነት የችግሩ ክብደት ይህን ያህል ከፍተኛ ከሆነ አንደኛ ልጆቿን መጠበቅ ነው፣ እርስዎ እንዳሉት ወደዚህ እንዳይገቡ። ግን በጣም በስፋት ደግሞ ወይ ወደፊት በሌላ መርሃ ግብር እንጋብዞትና ሀሳቦትን ያቀርቡልናል። ግን በአጭሩ የተጠቁትን እስከዚያ እንዴት እናውጣ የሚለው ላይ ትንሽ አሁን ቅድም ብለዋል። ሳይፈልግ ነው ብዙ ሰው ከልጅነቱ ጀምሮ እዚያ ውስጥ አይገባም። አስቦበት አቅዶ አይደለም። ድንገት በሆነ አጋጣሚ ይገባበታል። ከገባ ደግሞ ቅድም እንዳሉት እነዛ ከባድ ሱሶች እንደዚህ አይነት ሱስ ስለሚሆኑበት ለመውጣት ይቸግራል። በዚያ ላይ ከእግዚአብሔር ተቃራኒ የሆነ መንገድም ሰይጣናዊ መንገድ ስለሆነም እዛ የሚጎትተው ሊያስቀረው የሚፈልገው አካል አለ። እንዴት ነው ማውጣትስ ያለብን? እንዳይበረግጉ ይሄን መርሃ ግብር የሚሰሙ ሰዎችም ሊኖሩ ይችላሉ። እኔ ተስፋ የለኝም ብለው ተስፋ ቢስም እንዳይሆኑ እግዚአብሔር ይቅር ባይ ነው፣ ቤተክርስቲያንም እናት ናትና መመለሻውንስ መንገድ ትንሽ ቢጠቁሙ ነካክተን እንዳንተወው።
ልክ ነው። ወገኖቻችን ናቸው ሳይፈልጉ በሆነ ሰዓት ጥቃት ደርሶባቸው ወይም የባዕድ ሀገር ሰዎች መጥተው አለማምደዋቸው ነው ወደ ግብረ ሰዶምነት የገቡና እነዚህ ወገኖቻችን ከዚህ እንዲወጡ እንትኑ ጉዳዩ ቀላል አይደለም፣ በጣም ቀላል አይደለም። ጠንካራ የሆነ የአባቶቻችን ጠንካራ ስራ ይጠይቃል ከዚህ እንዲወጡ ማድረግ ማለት ነው። ምክንያቱም ይሄንን ሰው አንደኛ ብቻውን ማድረግ ያስፈልጋል። የሆነ ክፍል አዘጋጅቶ ብቻውን እዛ ላይ እንዲቀመጥ አድርጎ በትክክል የስነ ልቦና፣ የወንጌል፣ የሳይኮሎጂ መምህራን ይሄንን ሰው በተከታታይ እያገኙት ከዛ ነገር እንዲረሳውና ጥሩ ጥሩ ትምህርት እያስተማሩ ትክክል ያልሆነ ድርጊት እንደሆነ ነገር ግን እግዚአብሔር እንደሚምረው ይቅርታ እንደሚያደርግለት ከዚህ ወጥቶ ትዳር መስርቶ ልጆችን አፍርቶ እንደ ማንኛውም እንደሌላው ማህበረሰብ ጤናማ ሕይወት መኖር እንደሚችል ማሳየት። ይሄን ያደረጉም ሰዎች አሉ። ከዚህ ወጥተው ትዳር መስርተው ጥሩ ሕይወት እየኖሩ ያሉ ሰዎችም አሉ። ስለዚህ ያንን ማድረግ ያስፈልጋል። መውጣት ይችላሉ። ምክንያቱም ኢትዮጵያዊ ስለሆኑ በቀላሉ ሰዎች ቢያለማምዷቸውም ጥሩ ትምህርት ከተማሩና ከጉዳዩ እንዲሸሹ ነጥለን ለብቻ ይዘን እንዲታረሙ ካደረግናቸው በሕግም በትምህርትም ደግሞ እንዲማሩ ካደረግናቸው ብዙ ወራት ሳይወስድ ከዚህ ድርጊታቸው እንዲመለሱ ማድረግ ይቻላል። ብዙዎቹ እኮ ስላላወቁ ኃጢአት መሆኑንም አያውቁትም እኮ አንዳንዶቹ ኃጢአት መሆኑን ከእግዚአብሔር ጋር የሚያጣላ መሆኑን በሕይወታቸው በአካላቸው የአእምሮ የአካል የስነ ልቦና በሽታ እንደሚያመጣ ሁሉ እኮ አያውቁትም። ስለዚህ ይሄን ሁሉ ስናሳያቸው ስናስተምራቸው በሌላ አገር ላይ የገጠማቸውን ችግር ሁሉ በማሳየት ብንነግራቸው በእርግጠኝነት ብዙዎቹ ከዚህ ድርጊት ይወጣሉ። እንዲያው አሻፈረኝ እምቢም አይሉም ብዬ አምናለሁኝ። ነገር ግን ጠንካራ የሆኑ ሊቃውንት መምህራን ይሄንን የሚያስተምሩ ግን ያስፈልጋሉ። ምክንያቱም በቀላሉ ደግሞ ወደዛ እንዳይማረክ ማንም ተራ ሰው የኔ ቢጤን ሰው ዝም ብሎ ወደዛ ሂድና ምከር አስተምር ሊባል አይችልም። ጠንካራ መንፈሳዊነት ያላቸው እውቀት ያላቸው ፈተናውን መቋቋም የሚችሉ ትልልቅ አባቶችን ነው እዚህ ላይ በደንብ በጸጋ የማስተማርና የመማረክ ሀብት ያላቸውን ሊቃውንት አባቶቻችን በዚህ ተሰማርተው እነዚህን ሰዎች እንዲያገኙ በማድረግ እንዲታረሙ እንዲመለሱ ማድረግ ይቻላል እንጂ እንዲያው ተስፋ መቁረጥ የለባቸውም። አንዴ እዚህ ገብቻለሁኝና በዚሁ ነው መኖር ያለብኝ እድሜ ልኬን ብለው እዛ ላይ ተሳስተው የገቡ ሰዎች ሳያስቡት የገቡ ሰዎች እንደሚወጡና አዲስ ሕይወት እንደሚጀምሩ ልንነግራቸው ይገባል። አንዱም ዓላማችን እሱ ነው። እዛ ውስጥ የገቡትን ማውጣት፣ ያልገቡ ሰዎች ወደዛ እንዳይገቡ ማድረግ፣ ወይም ደግሞ እዚህ ውስጥ ያሉ ሰዎች ለሌላው እንዳያዛምቱት። ይሄን እኮ ከተማሩ ቢያንስ ለሌላ ሰው አያዛምቱም፣ ሌላን ሰው አያጠቁም፣ ሌላን ሰው መልካም ነገር ነው ብለው ጉዳዩን አያሰራጩምና ማስተማሩና መመለሱ የእነሱንም ሕይወት መጠበቅ ነው። እንደገና ድርጊቱም እንዳይስፋፋ ሁሉ ይረዳናል። አንድ ግብረ ሰዶማዊን ሰው አስተምረን መለስ ነው ማለት ባናስተምረው የሚያሰራጨውን የሚያዛምተውን ነገር በማስተማራችን ግን እንዳያዛምት እንዳይሰራጭ አደረገ ማለት ነው። ስለዚህ ሁለት ሶስት ጥቅም ነው ያለው። ሕይወቱንም እንታደጋለን፣ ጉዳዩም እንዳይስፋፋ እናደርጋለን።
መልካም መምህር፣ ጥሩ ማጠቃለያ ነው። እንግዲህ ቤተክርስቲያን ስንል መርሃ ግብሩን የምንከታተል ወንድሞች፣ እህቶች፣ አባቶች፣ እናቶች ቤተክርስቲያን በአንደኛው ፍቺ እኛንም ጭምር ነው የሚመለከተውና ወደ ተቋም አሻግረን እያየን ሌሎች ይስሩት ሳይሆን ሁላችንም ነው መስራት ያለብን። ሌሎችንም መጠበቅ፣ ራሳችንም መጠበቅ፣ ወገኖቻችንን መጠበቅ፣ በጸሎትም ማገዝ። ቤተ ክርስቲያን እንግዲህ እናት ናት። የትኛውም ኃጢአት ይቅር የሚባልባት ለሁሉም ነገር መድኃኒት ያለባት ናትና ማንም ተስፋ መቁረጥ እንደሌለበት ነው። ዲያቆን ሀብታሙ ይታየው በኮተቤ ሜትሮፖሊታን ዩኒቨርሲቲ መምህር፣ አሁን ደግሞ ሶስተኛ ዲግሪያቸውን በማጠናቀቅ ላይ ያሉ እጩ ዶክተር ናቸው። እዚህ ማህበረ ቅዱሳን የድምፀ ተዋሕዶ ስቱዲዮ ድረስ መጥተው በዚህ ወቅታዊና አንገብጋቢ በሆነ ርዕሰ ጉዳይ ላይ ልምዳቸውን፣ ጥናታቸውንና ተሞክሯቸውን ስላካፈሉን በአድማጮቻችን ስም በልዑል እግዚአብሔር ስም እናመሰግናለን። እድሜ ይስጥልን።
እኔም አመሰግናለሁ ስለጋበዛችሁኝ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
የእንነጋገርበት ዝግጅታችንን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ከውይይቱ ጠቃሚ ምክር እንዳገኛችሁ ተስፋ እናደርጋለን። እግዚአብሔር አምላካችን ሀገራችን ኢትዮጵያን በቸርነቱ ይባርክልን፣ ሕዝቦቿንም በግብረ ሰዶማዊነት ክፉ ሰይጣናዊ ተግባር ከመጠመድ ይሰውርልን። በዛ ለተያዙትም እግዚአብሔር አምላካችን ከልዩ የሰይጣን ማሰሪያ ፈቶ በነፃነት የነፍስ እረፍት የሚያደርጉበትን ሕይወት ንስሐ እንዲሰጣቸው ቅዱስ ፈቃዱ ይሁንልን። እንግዲህ የተወደዳችሁ አድማጮቻችን ሳምንት በሌላ ርዕሰ ጉዳይ ከሌላ ተወያይ ጋራ እንነጋገርበት ዝግጅታችን የሚቀርብልን ይሆናል። ከዚህ በማስከተል የማህበረ ቅዱሳን ዘማሪያን በአባቶች ልመና እስኪ ልለምንሽ፣ እኔማ ግብር የለኝ ለመቆም በፊትሽ፣ ራብሽን አሳስቢ ድንግል ሆይ ከልጅሽ እያሉ የሚዘምሩትን ዝማሬ እናቀርባለን። እመቤታችን ቅድስት ድንግል ማርያም በዚህ ዓለም በደረሱባት መከራዎች አሳስባ ሀገራችንን ከጥፋት ሕዝቦቿንም ከመከራ ከስደት ትታደግልን። በቃል ኪዳኗ አምላካችን ይታረቀን። በቀጥታ የማህበረ ቅዱሳን የሚዘምሩትን ዝማሬ እንሰማና ይህንኑ ዝማሬ ተከትሎ ሳምንታዊው ማዕደ ጥበብ የተሰኘው ዝግጅታችንን እናደምጣለን። የዛሬው የማዕደ ጥበብ ዝግጅታችን አንድ መጣጥፍና አንድ ትረካ የሚቀርብበት ይሆናል። መጣጥፉ ጾም ትፌውስ ቁስለ ነፍስ የሚል ነው። ጾም የነፍስን ቁስል እንደምትፈውስ የሚያስረዳ መጣጥፍ ነው። ትረካው ደግሞ ከአክራሪ እስልምና ወደ ክርስትና በሚል ርዕስ የተዘጋጀውና በናሃድ ሙሐመድ ሙታሊ እውነተኛ የሕይወት ታሪክ ላይ የተዘጋጀ ትረካ ነው። ዛሬ ክፍል 21ን እናቀርብላችኋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
አባቶች ልመና እስኪ ልለምንሽ፣ እኔማ ክብር የለኝ ለመቆም በፊትሽ፣ ረሃብሽን አሳስቢ ድንግል ሆይ እባክሽ። ግብሬን አውቀዋለሁ ምንም ጽድቅ የለኝ፣ ግብሬን አውቀዋለሁ ምንም ጽድቅ የለኝ። ውሃ ያልጎበኘው ዓላማ ልብስ ነኝ። አባቶች ልመና እስኪ ልለምንሽ፣ እኔማ ክብር የለኝ ለመቆም በፊትሽ፣ ጥልሽን አሳስቢ ድንግል ሆይ እባክሽ። ለብሼ ሲያምርብኝ ጻድቅ እመስላለሁ፣ ለብሼ ሲያምርብኝ ጻድቅ እመስላለሁ። ድንግል ሆይ ታውቂያለሽ ውስጤን ጎስቁያለሁ። አባቶች ልመና እስኪ ልለምንሽ፣ እኔማ ክብር የለኝ ለመቆም በፊትሽ፣ ልብሶሽን አሳስቢ ድንግል ሆይ እባክሽ።
አሳስቢ ድንግል ሆይ እባክሽ።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ሥራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾም የነፍስን ቁስል ትፈውሳለች። ጾም ስጋ ለንባቢት ነፍስ ትገዛ ዘንድ የተሰራ ሕግ ነው። ልዑለ ባሕሪ ቅዱስ እግዚአብሔር በጥንተ ልደት ሰውን እንዲህ ብሎ አዘዘው፦ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከምታስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን የሞት ሞትን ትሞታለህና ሲል የጾምን ሕግ ሲያስተምረው እናያለን። ከአራቱ ባህርያተ ሥጋና ከሦስቱ ባህርያተ ነፍስ የተፈጠረው ሰው ለራሱ ሁለት ባህርያት አሉት። እነዚህም ባህሪ እንስሳዊና ባህሪ መልአካዊ ይባላሉ። ባህሪ እንስሳዊ ልብላ፣ ልጠጣ፣ ልደሰት፣ ይድላኝ ይላል። የሰው ሕይወቱ በመጀመሪያ እህልና ውሃ ነው እንዲል መጽሐፈ ሲራክ፣ ዳዊትም በመዝሙሩ እህል የሰውን ኃይል ያጸናል ይላልና። ባህሪ መልአካዊ ደግሞ ልጹም፣ ልጸልይ፣ ልስገድ፣ ልመጽውት ይላል። የሰው ሁሉ ዓይን አንተን ተስፋ ያደርጋል እንዲል መዝሙረኛው ዳዊት፣ ሐዋርያው ቅዱስ ጳውሎስም በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ በማለት አበክሮ ያስገነዝባል። እንግዲህ የእግዚአብሔርን አገልግሎት በሚገባ ማከናወን የሚቻለው በጸሎት በመትጋት፣ በመጾም፣ በመስገድና ንጽሕናን በመጠበቅ እንደሆነ ከአበው የሕይወት ልምድ እንረዳለን። ጾም በኃጢአት ጦር ተወግታ ለቆሰለች ነፍስ አይነተኛ ፈውስ መሆኗን ከገቢረ ኃጢአት ወደ ገቢረ ጽድቅ ተመልሶ ከፈጣሪ ጋር ለመታረቅ የሚያስችል መሳሪያ መሆኑን በትንቢተ ኢዩኤል ተጽፎ እናገኛለን። እንዲህ ሲል፣ አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾም በለቅሶ በዋይታ ወደ እኔ ተመለሱ ይለናል። ስጋ ደካማ ነው፣ በምኞት ወጥመድ ይጠመዳል፣ በዚህ ዓለም ፍትወት ተተብትቦ ይወድቃል። ነገር ግን የስጋን ምቾትና ፍላጎት በመግታት ለምግብና ለመጠጥ ምርኮኛ ከመሆን ርቀንና ተለይተን ስጋችንን የምንቀጣበት መሳሪያ ጾም ነው። የመልካም ምግባርም መፍለቂያ ምንጭ ነው። በመጽሐፈ መነኮሳት ጾም ለጸሎት እናቷ፣ ለአርምሞ እህቷ፣ ለእንባ መፍለቂያዋ፣ ለበጎ ስራ ሁሉ ጥንተ መሰረት ናት ይለናል። ስለዚህ ጾም ከጥሉላት ምግብ ብቻ የምንታቀብበት ብቻ ሳይሆን በጠቅላላው ሕዋሳተ ስጋችንን የምንገታበት ልጓም ነው። ቅዱስ ያሬድ ጾመ ድጓ በተባለው የዜማ ድርሰቱ ላይ ይህንኑ ሲገልጽ እንዲህ ይላል። ዓይን ክፉ ከማየት ይጹም፣ ልሳንም ክፉ ከመናገር ይጹም፣ ጆሮም ክፉ ከመስማት ይጹም፣ ፍቅርንም በመያዝ ይላል። ይህም ማለት በጾም ወራት በዓይናችን ቅዱሳት መጻሕፍትን እንድንመለከትበት፣ በአንደበታችን ቃለ እግዚአብሔርን እንድንናገርበት፣ በጆሮአችን መልካሙን ዜና ትምህርተ ወንጌልን እንድናደምጥበት፣ ፍቅረ እግዚአብሔርንና ፍቅረ ቢጽን ገንዘብ አድርገን በነፍስና በስጋ እንድንጠቀምበት ያስገነዝበናል። ከዚህም በተጨማሪ ጾም በመንፈሳዊ የሕይወት ጉዟችን መሰናክል ከሚሆኑ ርኩሳን መናፍስትና ረቂቃን አጋንንት ጋር በምናደርገው ውጊያና ተጋድሎ ላይ ኃይል እንድናገኝና ከፈተና እንድንድን ይረዳናል። ጾም እግዚአብሔር የማይወደውን ስራ እየሰሩ ቢጾሙት ወይም በሰው ዘንድ ጿሚ መስሎ ለመታየትና ውዳሴ ከንቱን በመሻት ቢጾሙት ቅጣትን ያመጣል። ነገር ግን ከቂም ርቆ ፍቅርን ይዞ የሰሩትን በማወቅም ሆነ ባለማወቅ የፈጸሙትን እያሰቡ በመጸጸት በእንባ በንስሐ እያዘኑ እየተከዙ ቢጾሙት ሰማያዊ ዋጋን ይሰጣል፣ የኃጢአት ስርየትን ያስገኛል። ሀገር በወራሪ ጠላት በተከበበች ጊዜ፣ አባር፣ ቸነፈር፣ በሽታና ረሃብ በታዘዘ ጊዜ ሕዝቡ ራሳቸውን ዝቅ አድርገው በንስሐ ተመልሰው ስለ ችግራቸው ከእግዚአብሔር እርዳታን፣ ምሕረትን፣ ይቅርታን በተማጸኑ ጊዜ መዓቱን በምሕረቱ ቁጣውን በትዕግስቱ ለውጦ መልስ አስገኝቶላቸው ከመከራ ስጋ ይድናሉ። ይህም የጾምና የጸሎት ውጤት ነው። ምዕመናንም ይህንን የመሰለ የጾምን ጠቃሚ መሳሪያነት በመረዳት በጾሙ ወራት ቅዱስ ዳዊት ለችግረኛና ለምስኪን የሚያስብ ምስጉን ነው ያለውን በማሰብ ለተራቡ ከእንጀራ ቆርሶ፣ ለተጠሙት ከውሃ ቀድቶ፣ ለታረዙት አልብሶ፣ ሌባ ግንቡን አፍርሶ ግድግዳውን ምሶ ከማይወስዱበት ከሰማያዊው ቤት መዝገብን ማኖር ያስፈልጋል። ለዚህም በዝናብ አብቅሎ በፀሐይ አብስሎ ከሚመግብ ፈጣሪ ተስፋ በረከትን በመሻት መጾም ይገባል። ወስብሐት ለእግዚአብሔር። ምንጭ ሐመር መጽሔት መጋቢት 2011 ዓ.ም። አዘጋጅ አባ አስራተ ማርያም ደስታ።
ማዕደ ጥበብ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ ከነሃድ መሐሙድ ሞተዋሌ። አርተር ዲያቆን ዳንኤል ክብረት።
ከውሃው ብቅ ስል ቄስ ቡትሮስ
እግዚአብሔር ጸጋ መንፈስ ቅዱስን ያድልሽ ዘንድ ጸልይ
አሉኝ። እኔም በዚያው የመጠመቂያ ገንዳ ውስጥ እንደቆምኩ መፍቀሪ ሰብ የሆንከው ሩህሩህና ደጉ እግዚአብሔር ሆይ፣ ለክቡራን ሐዋርያትህ እንዳደልካቸው ሁሉ ለእኔም ጸጋ መንፈስ ቅዱስን እባክህ አድለኝ ብዬ ጸለይኩ። ወዲያውም የእግዚአብሔር እጅ የነካኝ ያህል ተሰማኝ። ጌታ ሆይ፣ ራሴን መስዋዕት አድርጌ አቀርብልሃለሁ። የኔ የሆነ ሁሉ ያንተ ነው። ሕይወቴን ላንተ ለማስረከብ ቃል እገባልሃለሁ። እነሆ አሁን ሕይወቴ እና በምድር ላይ የምቆይባቸው እያንዳንዶቹን ቀናት ላንተ መባ አድርጌ ሰጥቼሃለሁ። እኔ ያንተ ካልሆንኩ ሁሉስ ምን ይበጁኛል? ቄስ ቡትሮስ ፊቴንና መዳፎቼን ሜሮን ቀቡኝ። ምስጢረ ሜሮን የተጠመቁ ክርስቲያኖች ጸጋ መንፈስ ቅዱስን ለማግኘት የሚቀቡት ነው። ቄስ ቡትሮስ ከመጠመቂያ ቤቱ እንደወጡ እኔ ልብሴን ለበስኩ። ውስጤን የሚሞላ ደስ የሚል ስሜት ውስጥ ነበርኩ። ጌታ ሆይ፣ አሁን ጥምቀት ማለት ምን እንደሆነ ተረዳሁት። ሊገለጥ የማይችል ድንቅ ምስጢር ነው። አሁን እንግዲህ እኔ ማን ነኝ? ፈጽሞ የተለየ ሆኛለሁ እኮ። ካንተ ጋር ሞቼ ካንተ ጋር ተነሳሁ። ላንተ ባንተ እነሆ ባንተ ማመን ከጀመርኩ አንድ ዓመት አለፈ። ነገር ግን የዛሬው ቀን ከሁሉም የተለየ ነው። ከመጽሐፍ ቅዱስ ደጋግሜ እንደተረዳሁት ከሆነ እያንዳንዱ ቃል በየዕለቱ የራሱ ምስጢር አለው። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ መዝሙር 33 ቁጥር 8። እነሆ እግዚአብሔር ሲናገረኝ ተሰማኝ። አሁን ድምፅሽን ከፍ አድርገሽ መናገር ትችያለሽ አለኝ። እንዴት ያለ ፈቃድ ነው! አስረውኝ የነበሩ ሰንሰለቶች ሁሉ ሲበጣጠሱ ተሰማኝ። አሁን ሙስሊሞች ቢገሉኝ እንኳን ምንም አይመስለኝም። አሁን ካንተ ጋር ነኝና ከዚህ ሌላ ምንም አልፈልግም። ስላንተ መሰክራለሁ። ፈጽሞ መናገር አላቆምም። እናገራለሁ፣ እናገራለሁ፣ እናገራለሁ። የትም ቦታ መቼም ቢሆን በማናቸውም አጋጣሚ እመሰክራለሁ። እንደገና ከተወለድኩበት ከዚያ የመጠመቂያ ቤት ወጥቼ ቅዱስ ቁርባንን ለመቀበል ወደ ቤተ ክርስቲያን ገባሁ። ይህ ቀን እንዴት የተቀደሰ ቀን መሰላችሁ! ይህንን ቀን ለማየት ስናፍቅ ነው የኖርኩት። ሙሽራ በሰርጓ ቀን የሚሰማት ስሜት ነው አሁን የሚሰማኝ። መሬቱን በረገጥኩ ቁጥር በአየር ላይ የሚሄድ ይመስለኛል። የበረርኩ ያህል ይሰማኛል። አሁን በካህኑ ፊት ቅዱስ ቁርባን ለመቀበል ቆሜያለሁ። ያኔ ሳየው ደስ የሚል ራእይ ነበር። አሁን ግን እውን ሆነ። እነሆ የሚስጥረ ቁርባን ተካፋይ ሆንኩ። እንዴት ድንቅ ነው! ቁርባኑን ስቀበል ስጋ የተቀበልኩ ያህል ነው የተሰማኝ። ምንድን ነው ያደረግኩት? መዋጥ አለብኝ አልኩና ዋጥኩት። ከዚያም ክቡር ደሙን ተቀበልኩ። ይህን ለመቀበል የሚቻለው ምናፍ ነው? ይህ የእግዚአብሔር ድንቅ ስራ ነው። በፍጹም ልባቸው ለሚወዱት በአማን ቃል ኪዳኑ ይፈጸምላቸዋል።
በመስቀሉ ስር። ከክርስቶስ ጋር መኖር እንዴት ውብና አስደሳች ኑሮ ነው! ከቄስ ቡትሮስ የኖላዊነት ጥበቃንና ፍቅርን አግኝቻለሁ። ከተጠመቅኩ በኋላ በየጊዜው ወደ ቤተ ክርስቲያን እየሄድኩ ስጋው ደሙን እቀበላለሁ። ስራዬ ከባድ ሸክም መስሎ ይሰማኝ ነበር። በስራ ገበታዬ እንደ ቀድሞ መስዬ ለመታየት የማደርገው ሁሉ ጭንቀት ሆኖብኛል። ግን እንዴት አድርጌ በውስጥ የተፈጠረውን አዲሱን ማንነቴን ለረጅም ጊዜ ልደብቀው እችላለሁ? ሰው ሁሉ ምን አዲስ ነገር ገጠመሽ እያለ ባገኘኝ ቁጥር ይጠይቀኛል። አንዳንዶቹ ተለውጠሻል እኮ ይሉኛል። ልክ ናቸው እኮ። መለወጤን እንዴት አድርጌ መደበቅ እችላለሁ? ጌታ ሆይ፣ አንተ በውስጤ በሚያስደንቀው ብርሃን ትኖራለህ። ለውጠኸኛል። አቀራረቤ ተለውጧል። ድምጤ ተለውጧል። ጠባዬም ተለውጧል። አሁን ሕሊናዬና ልቦናዬ ያንተ ናቸው። ይህ የትምህርት ዘመን እስከሚያልቅ ድረስ እርጋታዬን እንድዘልቅበት እባክህን እርዳኝ። በመንፈሳዊ ልደት የተወለድኩበት 1988 ዓ.ም ተጠናቀቀ። አዲሱ ዘመን 1989 መጣ። አዲሱን ዓመት የተቀበልኩት በቤተ ክርስቲያን ነው። ታህሳስ 29 ቀን 1989 ዓ.ም በቤተ ክርስቲያን ውስጥ በፊት ቆሜ አንተን እያመሰገንኩ ነበር። ያ ያለቀው ዓመት ለእኔ ልዩ ዓመት ነበር። አንተን ካየሁበት ከዚያ ከመጀመሪያው ቀን ጀምሮ ያ ዓመት ልዩ ነበር። ቀጣዩም ዓመት የተባረከ እንደሚሆን አምናለሁ። ዓይኖቼን ከደንኳቸውና እግዚኦ መሐረነ ክርስቶስ አልኩ።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ሥራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
የተወደዳችሁ አድማጮቻችን፣ ማዕደ ጥበብ የተሰኘውን ዝግጅታችንን አድምጠን ተመልሰን ተገናኝተናል። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። ከመላኩ ከቅዱስ ገብርኤል ከእመቤታችን ከድንግል ማርያም በረከት ረድኤት ያሳትፈን ፈጣሪያችን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። አሜን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።